ቀጸላ መንግስቱ ይባላሉ። መሪጌታ ኖት።
አዎ።
ከየት አገኙት መሪጌትነቱን?
ምርግትና ማለት ምናልባት እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮት እና እምነት በሚፈቅደው መሰረት እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክህነትን እና ምርግትናንም ሌሎችንም ማዕረጋት ለማግኘት የሚደረገውን አስተምህሮ በመከተል በልጅነቴ ከ7 ዓመቴ ጀምሮ እስከ በጣም የፈጀብኝ 17 ዓመት 18 ዓመት ነው። 17 እስከ 18 ዓመት ጨርሶብኛል። ስለዚህ ይህንን በመማር የቤተ ክርስቲያኗን የአብነት ትምህርት የሚባለውን በመማር ያገኘሁት ነው ማለት ነው።
ስለዚህ የቅድስት ቤተ ክርስቲያንን የአብነት ትምህርት በደንብ ተምረዋል ማለት ነው።
በትምህርት ነው ያገኘሁት። ተምሬያለሁ።
አሁን እርሱ ሃይማኖቶ ምንድን ነው?
ሃይማኖቴ ሃይማኖት ማለት ምን ማለት ነው?
ኦርቶዶክስ ኖት? ካቶሊክ ኖት?
እንደሱ ለማለት ነው። ተቋም ለመጠየቅ ነው።
ተቋም ሳይሆን ሃይማኖት። ኦርቶዶክስ ሃይማኖት ሀገርም ነች እንግዲህ እንደው።
ሃይማኖት እኮ ሃይማኖት እኮ ማለት ምን እምነት ማለት እኮ።
እሺ፣ እምነቶ ምንድን ነው እርሶ?
እምነቴ በክርስቶስ ኢየሱስ አምኜ ክርስቲያን።
እኮ ምን የሚባል አሁን ብዙ ክርስቲያን ነን የሚሉ አሉ ዓለም ላይ።
እሺ፣ የምታገለግልበት ተቋም ማለትህ ነው?
እሱንም ሊሆን ይችላል።
ተቋሙን ልትጠይቀኝ ከሆነ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን የስህተት ትምህርት በመቃወም የኢትዮጵያ ኦርቶዶክስ ቤተክርስቲያን መታደስ አለባት፣ በትምህርቷ፣ በአምልኮዋ፣ በአስተዳደሯ፣ በተለያዩ መዋቅሮቿ፣ በስርዓት አምልኮቷም ጭምር አርጅታለች፣ ስታለች፣ ትመለስ ከሚሉ ወንድሞች ጋራ የማገለግል ታድሶን የምሰብክ፣ ታድሶ ማለት በክርስቶስ ኢየሱስ አምነው የሚያገኙት የአእምሮ መታደስ ስለሆነ ይህንን ትምህርት ማስተምር ታድሶ ነው።
ስለዚህ ተሐድሶ ኖት።
አዎ።
አዎ፣ እኔ እኮ አዎ፣ ተሐድሶ ኖት አይደሉም ብዬ እኔ እርሶን ከምፈርጅ ተሐድሶ እንደሆኑ እረዳለሁ።
እንዳትቸገር ብዬ ነው። እንዳትቸገር፣ አንተ እንዳይቸገር እንዳይቸገር
መቼስ ካባ ለብሶ ጥምጥም አድርጎ የቤተ ክርስቲያንን የማይመስል ንግግር የሚናገር ሰው ማን እንደሆነ ይታወቃል።
አዎ፣ ተሐድሶ
ተሐድሶ መሆኖት ካነጋገሩት ግልጽ ነው።
ተሐድሶ ነው። እሱ ግራ እንዳይጋባ ብዬ ነው።
ለምንድነው ታዲያ የምትጠመጥሙት ካባ የማይለያችሁ ተሐድሶዎች?
በጣም ጥሩ ጥያቄ ነው ያነሳው። ይሄ የብዙዎች ጥያቄ ነው ወንድሜ። ይሄ ጥያቄ
ያገኟቸውንም ሰዎች ሁሉ እጠይቃለሁ። ስለዚህ እርስዎንም እጠይቃለሁ።
ብዙ ሰዎች የሚጠይቁት ጥያቄ ነው።
ለማደናገር ነው? ለማደናገር ፈልጋችሁ ነው?
ለማደናገር አይደለም።
ተቀባይነት ለማግኘት በቀላሉ ህዝቡ ስለመግባት።
አይደለም፣ በፍጹም አይደለም። እኛ አሁንም ይኸውልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትታደስ ስንል ልብሷ ይታደስ እያለን አይደለም። በደንብ ከተረዳኝ
እሱማ ቢሆን ቀላል ነበር። አስተምሮ አይቀየር ነው የምትሉት እኮ እናንተ።
ልብስ ቢታደስ ኑሮ ልብስን እናጥበው ነበር። የልብስ ተሐድሶ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንቀበላቸው ጥሩ የሆኑ እሴቶች አሏት። ከትውልድ ወደ ትውልድ ስንቀባበላቸው የመጡ ባህል፣ ትውፊት የምንላቸው አሉ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማንቀበላቸው ደግሞ ዘርፈ ብዙ ችግሮች አሉ። ከነዚህም መካከል አሁን እኔን ካባ ሲጠይቁኝ ሰዎች እንዲሁ ሚዲያ ላይ ሲያዩ ካባችንን አውልቅ ይላሉ። ይህን የሚሉ ደግሞ እነ ወለተ ማርያም ናቸው፣ እነ ገብረ ስላሴ ናቸው። ካህናት ጳጳሳት አልተናገሩም እስካሁን ልብሳችንን የሚል። ምናልባት አሁን ጥያቄው እየበዛባቸው ሲሄድ ጠያቂ ይሄ ታድሶ በጥያቄ እያዋከባቸው ሲሄድ የእኛን ልብስ ለብሰው ተመሳስለው የሚሉ አለፍ አለፍ ብለው እየተነሱ ነው። ግን ይህ ልብስ እንዴት መጣ ነው መጠየቅ አለበት። ይህ ልብስ ዝም ብሎ የሚለበስ አይደለም። ወለተ ማርያምን ይህን ካባ አውልቄ እንኪ ልበሽ ብላት አትለብሰው። ለብሳው ቤተ ክርስቲያን ብትሄድ ቄስ ቀጥቅጦ ይገላታል። ለምን? ይሄ ልብስ የሚለበሰው ካባ የሚለበሰው በትክክል የቤተ ክርስቲያኒቱን የአብነት ትምህርት በምርግትና የተማረ የሚለብሰው ነው። አሁን ካህናትም እየለበሱት ነው። ካህናትም ካባ እየለበሱ ነው። ካባ አሁን እንዲያውም እኛ ነበር እኔ ነበር መቃወም የነበረብኝ። በሕግ አምላክ እምርሰ ሳኔር ወየርሞን ሳይል የቁስቋምን ዋዜማ እንኳ ሳይማር የምርግትና ስርዓት የመጀመሪያ ስለሆነ ነው እንግዲህ ይህን የምነግርህ። ይሄን ያላለ ይህን ካባ ይልበስ ነው። የአስተሳሰብ ለውጥ ያለው ሰው ግን ካባውን መልበስ ይችላል። አስተሳሰቡን ግን በነፃነት መግለጽ ይችላል። ስለዚህ ብዙ ሰዎች ይህን ጥያቄ ስለሚያነሱት ጥሩ ጥያቄ ነው ያነሳል። ይህን ካባ የለበስኩት ተምሬ ስለሆነ ነው። እኔ እንዲያውም ጥሩ ነው አለባበሳችን እንዲያው ግልብ ከሚሆን ዘርፈፍ ብለን ጥሩ ሰዎችን በማያሰናክል መልኩ እግዚአብሔርን ብናገለግል ብለን ነው እንጂ ይከብዳል እኮ። አሁን ይሄን ጠምጥሜ እኮ ሳወራ እኮ ይሄ በጣም ይሞቀኛል እኮ፣ ራሴን በጣም እየያዘኝ እኮ ነው የማወራ። እኔ በነፃነት ባወራ ደስ ይለኛል። ግን ደግሞ ቤተ ክርስቲያን ጥሩ የሆነ ያለባበስ ባህል አልብሳ በተለይ የሃይማኖት መሪዎችን አስተምራለች። ይሄ መልካም ነገሯ ነው። ለምሳሌ ምዕመናን ነጠላ ለብሰው ምናምን ሴቶቹ ወንዶቹ ጋቢ ለብሰው ሲሄዱ ደስ ይላሉ አይደለም? ነጭ ነጭ ለብሰው ይሄንን እኛ አንቃወምም። ጥሩ ነው ነጭ ልብስ ለኢትዮጵያውያን ስናየው ማለት ነው። ስለዚህ ይህንን ዝም ብዬ ሳልማር አይደለም ተምሬ ነው የለበስኩት። ይህንን አውልቅ የሚሉኝ ከሆነ ይህንን ላወልቀው እችላለሁ። ውስጤ ላይ ያለውን ግን አቋቋም፣ ዜማ፣ ቅኔ፣ ዝማሬ፣ መዋሲት፣ እንደገና ቅዳሴ ምናምን የሚለውን እኔ ላይ መውሰድ አይችሉም። ለምን? ባለፈው አንድ ቪዲዮ ሀሌታው ላይ ሰርቻ ሀሌታ ቲቪ ቀርቤ ተናግሬያለሁ። ካራባት ለብሼ ነው የተናገርኩት። እነሱም ካራባት ይለብሳሉ። ካራባት መልበስ ግን ኃጢአት አይደለም። ግን ደግሞ ከካራባቱ ይህን ለብሼ ብቀርብ ጥሩ ነው፣ ደስ ይላል። እንዲሁም በዚህ ደስ ሊላት ያስፈልጋል ቤተክርስቲያን እንጂ ለምን ልብስ ተለበሰ አትልም። ሌላው ይሄ ልብስ ቤተክርስቲያን አይደለም የምትሰጠን፣ ይህን ልብስ ገዝተን ነው ለንግድ ቀርቧል። መርካቶ አለ፣ ቅድስተ ማርያም አለ፣ በተለያዩ ቡቲኮች አለ። አንተ ለንግድ ጥሬ ዕቃ አቅርበህ ልብስ አቅርበህ ልብሴን አትግዙኝ ማለት አትችልም። ወይ ሰብሰብ አድርጋ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የተፈቀደ ነው ብላ እንደ 2000 ዓመተ ምህረት እትም መጽሐፍ ቅዱስ ይዛ መቀመጥ አለባት። አለበለዛ ግን ለምን ለበሳችሁ አይባልም። ሌሎች እንኳ ቢለብሱት እኔ አሁን ይሄ ፕሮቴስታንቱ ፓስተሮች ቢለብሱት ይህን ካባ ትክክል ናቸው፣ ገበያ ነው የገዙት ነው ምለው። ይሄ እኮ አንዱ ደግሞ የገቢ ማሰባሰቢያም እኮ ዘዴ ነው እንዴ። ጥሩ እኮ ነው። ልብሳቸው ተወዳጅ ሆኖላቸው ቢሸጥላቸው ጥሩ ነው። ይሄ ስለተለበሰ አይደለም፣ የአእምሮ ለውጥ ነው፣ እውቀት ነው አይደለ የሚያስፈልገው ይሄ ነው በቃ።